የ22ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚደረገው የቅዳሜ ምሽት 12 ሰዓት የሚደረገው ጨዋታ ብሬንትፎርድ እና ሊቨርፑልን የሚያገናኝ ይሆናል። ተጠባቂ ጨዋታ ነው። ወደ ጂቴክ ስታዲየም ነው የሚያቀኑት ሊቨርፑሎች። በዚህም ሂደት ኦፕታ ግምቱን አስቀምጧል። ለሊቨርፑል 60%፣ ለአቻ ውጤት 21%፣ 19% ደግሞ ለብሬንትፎርድ ሰጥቷል። ብሬንትፎርድ እንግዲህ በሳምንቱ አጋማሽ ሁለቱም ቡድኖች አቻ የወጡ መሆኑ መረሳት የለበትም። ብሬንትፎርድ ከሲቲ ጋር 2-0 እየተመሩ ቆይተው 2 አቻ መውጣታቸው፣ ሊቨርፑልም በሲቲ ግራውንድ በኖቲንግሃም ፎረስት 1-0 ከመመራት 1 አቻ መውጣቱ መረሳት የለበትም። ስለዚህ ተጠባቂ ነው። ሊቨርፑል ከአርሰናል ጋር ያላቸው የነጥብ ልዩነት 4 እንግዲህ ጠቧል። ያንን ለማስፋት ብቃታቸውንም ለማስቀጠል ሲባል ይህንን ጨዋታ ማሸነፍ ግድ ይላቸዋል። ወደ ማሸነፍ በ2025 መመለስ ይጠበቅባቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ የውጤት ግምታችሁን አስቀምጡልን፣ ያስፈልገናል። ውድ አድማጮቻችን፣ ማን ያሸንፋል ብላችሁ ታስባላችሁ? ሊቨርፑሎች እንግዲህ 2025 ከጀመረ ሁለት ጊዜ አቻ ወጥቷል። በማንቸስተር ዩናይትድ እና እንዲሁም ደግሞ በኖቲንግሃም ፎረስት ጠንካራ ፉክክር የነበረባቸው ጨዋታዎች ነበሩ። ከማንቸስተር ዩናይትድ ጋር 2 አቻ እንግዲህ በመጨረሻዎቹ ሂደቶች አቻ መሆናቸው የሚረሳ አይደለም። ከኖቲንግሃም ፎረስትም ከመመራት ነው አቻ የወጡት። ሊቨርፑል ከመመራት ተነስተው እንግዲህ ውጤቶችን በመውሰድ 14 ነጥቦችን በመሰብሰብ በፕሪሚየር ሊጉ ከፍተኛ ይገኛሉ። ብሬንትፎርድ ደግሞ በጨዋታው ላይ በማንቸስተር ሲቲ በፊል ፎደን ሁለት ጎሎች በጣም እየተመራ የነበረ ቡድን እንደነበረ የሚታወስ ነው። ነገር ግን በመጨረሻዎቹ ደቂቃዎች ጎል አስቆጥሮ ሁለት ጎሎችን በማስቆጠር አቻ መውጣቱ የሚታወስ ነው። እንግዲህ ብሬንትፎርድ በፕሪሚየር ሊጉ በምን ይታወቃል ካላችሁ ከ90ኛው ደቂቃ በኋላ ብዙ ጎሎችን በማስቆጠር ሰባት ጎሎችን ማስቆጠር ችሏል። ይህ ድንቅ ብቃታቸው ነው። ስለዚህ ሊቨርፑል ብሬንትፎርድን እስከ መጨረሻው ድረስ መፋለም ግድ ይለዋል። በሊቨርፑሉ ሲቲ ግራውንድ በተደረገው ጨዋታ ላይ ሲሚካስ እና ጆታ ተቀይረው ገብተው ነው እንግዲህ ለውጦችን ማምጣት የቻሉት። ሊቨርፑል ግን በእነዚህ ጨዋታዎች መሀል በካራባኦ ካፑ 1-0 መሸነፉ፣ ከዛ ውጭ በኤፍኤ ካፕ ደግሞ በአክሪንግተን ስታንሊን 5-0 ማሸነፉ የሚረሳ አይደለም። ከዛ ውጭ የምዕራብ ለንደኑ ብሬንትፎርድ በቶማስ ፍራንክ እየተመራ አርኔ ስሎትን ማሸነፍ ይችላሉ የሚጠበቅ ነው የሚሆነው። የአርኔ ስሎት ቡድን ከሜዳ ውጭ ያለፉትን 16 ጨዋታዎች ማሸነፉ የሚረሳ አይደለም። ስለዚህ ከሜዳ ውጭ ጠንካራ ነው። በሜዳው ነው እንግዲህ ሽንፈትን ያጋጠመው። ያም እንግዲህ በኖቲንግሃም ፎረስት ነው በሜዳው 1-0 የተሸነፈው። የጂቴክ ኮሚኒቲ ስታዲየም እንግዲህ ወደ ምሽቱ ደመቅመቅ ብሎ ሊቨርፑል እና ብሬንትፎርድን የሚያገናኝ ይሆናል። የብሬንፎርድ አጥቂዎችን እንግዲህ መጠንቀቅ ከሊቨርፑል ይጠበቃል። ዮሐን ዊሳ 11 ጎሎች አሉት። ብሪያን ምቦሞ ደግሞ በጥሩ ብቃት ላይ የሚገኘው ምቦሞ 13 ጎሎች አሉት። ሁለቱም ጥሩ የሚባል ማጥቃትን የሚያጠናክሩ ናቸው። ስለዚህ ሁለቱም በሚገባ መከላከል ይጠበቅባቸዋል። በማንቸስተር ሲቲ ጨዋታ ላይ ራሱ ዊሳ እና ኖርጋርድ ናቸው ጎሎችን ያስቆጠሩት። ዳርዊን ኑኔዝ የሚመለስ ይሆናል በዚህ ጨዋታ እንግዲህ ቋሚ ሆኖ ይጀምራል ተብሎ ይታሰባል የጆታ መጎዳቱን ተከትሎ። ከዛ ውጭ አንድሪ ሮበርትሰን በጣም ተቸግሮ የታየበት ጨዋታ ነበር የሲቲ ግራውንዱ። ያንን ተከትሎ ነው እንግዲህ በጥሩ performance ላይ አይደለም በሚል በሲሚካስ የተቀየረው። ፓትሪሰን ዶርጉ ይህንን ተጫዋች ከሊቼ ሊቨርፑሎቹ ለማምጣት እየጠሩ ነው የሚገኙት። ኬርኬዝ የማይሳካ ከሆነ ፓትሪሰን ዶርጉን ከሊቼ ከጣሊያን ሴሪያ ለማምጣት ጥረቶችን እያደረጉ ይገኛሉ። ጥሩ ሁኔታ ላይ የማይገኙት ብሬንትፎርዶች በጉዳት በኩል ብዙ ተጫዋቾቻቸውን አጥተዋል። እንግዲህ ጆሽ ዳ ሲልቫ፣ ፒኖክ መሀል ተከላካያቸው፣ አያሬ፣ ሀኪ፣ ቲያጎ፣ ኑኔዝ እና ትራቨርት የሉም። እነዚህ ሁሉ ተጫዋቾች የማይኖሩ ይሆናል። ሪኮ ሄነሪ ግን ከብዙ ጊዜ ረጅም ጉዳት በኋላ በማንቸስተር ሲቲ ጨዋታ ተመልሷል። ነገር ግን በእኔም እይታ ቶማስ ፍራንክ ሉዊስ ፖተርን የሚያስጀምሩት ይሆናል። ሞሐመድ ሳላህን በዚህ መስመር ላይ ለማቆም፣ ሞሐመድ ሳላህ በፕሪሚየር ሊጉ ላይ 18 ጎሎች አሉት። ይህንን ተጫዋች ማቆም ማለት ሊቨርፑልን ማቆም ያክል ነው። ስለዚህ ሉዊስ ፖተር የተሻለ የመከላከል አለው። ቅድመ ግምታዊ አሰላለፉን በምናይበት ጊዜ ፋልከን ግብ ጠባቂ ሆኖ የብሬንፎርድ ይመራል። ሮዝቬር፣ ቫንደርበርግ የቀድሞ የሊቨርፑል ተከላካይ ማለት ነው። ኮሊንስ፣ ሉዊስ ፖተር፣ ኖርጋርድ፣ ጃኔስ እንዲሁም ደግሞ ጃንሰን የአማካይ ክፍሉን የሚመሩ ይሆናል። ሚምቦሞ፣ ዊሳ እና ዳምስጋርድ እነዚህን ሶስቱን አጥቂዎች መከላከል በሊቨርፑል ዘንድ ይጠበቃል። ጠንካራ የፊት መስመር ያለው ነው። ምክንያቱም ሚምቦሞ 13 ጎሎች አስቆጥሯል። ዊሳ 11 ጎሎች። ይህንን መከላከል ከሊቨርፑል የሚጠበቅ ነው የሚሆነው። አሊሰን ቤከር በሊቨርፑል በኩል በግብ ጠባቂነት ይመራዋል። አርኖልድ፣ ኮናቴ እና ቫንዳይክ፣ ሲሚካስ የተከላካይ መስመሩን የሚመሩት ይሆናል። ግራቨንበርግ እና ማካሊስተር፣ ከርቲስ ጆንስ፣ ሳላህ፣ ኑኔዝ እና እንዲሁም ደግሞ ጋክፖ የማጥቃት መስመሩን የሚመሩት ይሆናል። በሊቨርፑል በኩል ጠንካራ ፈተናን እንደሚጠብቃቸው በግልጽ የሚያውቁ ይመስለኛል። ምክንያቱም ብሬንትፎርድ ከሜዳው ጠንከር ያለ አሰላለፍን ይዞ እንደሚመጣ የሚጠበቅ ነው። አርኔ ስሎት ስለ ጨዋታው ምን አሉ የሚለው እንግዲህ የመጨረሻው ሀሳባችን ይሆናል። ውድ አድማጮቻችን፣ አርኔ ስሎት አንደኛ ስለ ዲያጎ ጆታ ጉዳት ተናግረዋል። እንግዲህ ሐሙስ ላይ training እንዳልሰራ እና የሚደርስ መሆኑ የሚታይ ይሆናል በማለት አስተያየታቸውን ሰጥተዋል። በሉዊስ ዲያዝ ጉዳይ ትናንትና ጉሮሮውን አሞት training እንዳልሰራ ተናግሯል። ስለዚህ ለዚህ ጨዋታ የድረስ አይድረስ አከራካሪ ሊሆን ይችላል። ከዛ ውጭ እንግዲህ በሉዊስ ዲያዝ ደስተኛ እንደሆኑና በማጥቃትም በመስመሩ መጫወቱ የሊቨርፑልን ብዙ ቦታ መሸፈን እንዲችል እንዳስቻለው ሀሳባቸውን ሰጥተዋል። ከዛ ውጭ ከብሬንፎርድ ጠንካራ የሆነ ፕረስ እንደሚጠብቁ፣ ከሜዳችን ውጭ ጠንካራ ፈተና እንደሚጠብቀን እናስባለን። ይህንን ፈተና ለማለፍ ደግሞ ጠንክረን እንሰራለን በማለት አስተያየታቸውን ሰጥተዋል። ከዛ ውጭ የመጨረሻው አስተያየታቸው የሆነው ስለ ዳርዊን ኑኔዝ ነው። ዳርዊን ኑኔዝ እንግዲህ በየርገን ክሎፕ ስር ከፈረመ ጊዜ አንስቶ በሊቨርፑል ቤት ራሱ እንዳላገኘና በብዙ ጨዋታዎች እየተፈተነ እንዳለ የሚታወቅ ነው። ስለዚህ ይህንን ተጫዋች አሁንም በሱ እምነት አለን፣ ብዙ የመጫወቻ ጊዜን ያገኛል፣ የተሻለ performance ያሳያል በማለት አስተያየታቸውን ሰጥቷል። ሊቨርፑል በጥሩ የዝውውር መስኮት የተጫዋቾች ዝውውር ላይ በተለይ የተከላካይ መስመሩንና እንዲሁም ደግሞ ማጥቃት መስመሩን እንዲሁም የአማካይ መስመሩን ማጠናከር ፍላጎት እንዳላቸው ይታወቃል። የተሻሉ ተጫዋቾችን ካገኙ በዝውውር መስኮቱ ላይ መሳተፋቸው የማይቀር ነው። የመጨረሻ የሚሆነው ሀሳባችን በሊቨርፑል ከዝውውር ጋር ባያያዘ ሞሐመድ ሳላህ በአልሂላል እየተፈለገ ይገኛል። ይህ ተጫዋች እንግዲህ አሁንም የኮንትራቱ ጉዳይ አከራካሪ ሆኖ እንደቀጠለ ነው። እስካሁን ድረስ መስማማት አልተገኘም። ከሳውዲ ክለቦች አንጻር ደግሞ ለሞሐመድ ሳላ ማን የተሻለ ደሞዝን ያቀርባል ብላችሁ ካሰባችሁ ሳውዲዎች የተሻለ ያቀርባሉ። ነገር ግን ተመራጭ የሚያደርገው፣ ለሊቨርፑል አስተማማኝ የሚያደርግለት ይህ ተጫዋች ከፕሪሚየር ሊጉ ውጭ መጫወትም ፍላጎት የለውም። ከዛ ውጭ ከፕሪሚየር ሊጉ በአውሮፓ መቆየትን ይፈልጋል። ከፕሪሚየር ሊጉ ውጭ የሚጫወት ከሆነም ችግር የለበትም። ነገር ግን ወደ ሳውዲ የመሄጃ ጊዜ አሁን አይደለም ብሎ ያስባል። ስለዚህ ያ የተሻለ ለሚያደርግበት እድል ይኖራል። የአርኖልድ ኮንትራት ጉዳይም አሁንም አከራካሪ ሆኖ እንደቀጠለ ነው። የቨርጂል ቫንዳይክም announce አልተደረገም። የኮናቴንም የኮንትራት ማራዘም ጉዳይ ጥሩ ድርድሮች የሚያስፈልጉት ይመስለኛል። ከዛ ውጭ በጨዋታዎች ላይ የተከላካይ መስመሩና የማጥቃት መስመሩ ማጠናከር ላይ ጠንክረው እንደሚሰሩ ይታወቃል። ነገር ግን ቨርጂል ቫንዳይክ ሊቨርፑል አቋሙ ወርዷል እንዴት ነው ተብሎ ለተጠየቀው ጥያቄ አያችሁ እናንተ እኛን ከዚህ በፊት በጣም ስተወድሱን ነበር፣ አሁንም አልወረድንም፣ ብቃታችን ጥሩ ነው፣ እንመለሳለን በማለት አስተያየቱን ሰጥቷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።